ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ ነሐሴ 12 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት ታጣቂዎቼ በመከላከያ ሰራዊት ጥቃት ስለተፈጸመባቸው ወደ ኃይል እርምጃ ገባለው ማለቱን እንዲሁም የፌዴሬሽን ምክር ቤት በአስቸኳይ ስብሰባው በክልል አሁናዊ ጥያቄዎች ላይ ውሳኔ ማሳለፉን ጨምሮ ሌሎች መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። ኢሰመኮ በማቆያ የነበሩ ሰዎችን ወደ ቀያቸው የመመለስ ስራና የሰብአዊ ድጋፍ አቅርቦቱን በበጎ መቀበሉን ገለጸ። በትናንትናው ዕለት በአፋር ክልል መዲና ሰመራ ውስጥ ታስረው የነበሩ በሺዎች የሚቆጠሩ የትግራይ ተወላጆች ሰመራ በሚገኘው የማቆያ ካምፕ ውስጥ ያለ ፍቃዳቸው ተይዘው ከነበሩት መካከል በአውቶቡሶችና የደረቅ ጭነት መኪና ተሳፍረው ወደ ቀደመ መኖሪያቸው መወሰዳቸው ይታወቃል። የኢትዮጵያ ሰብአዊ መብቶች ኮሚሽን ቀደም ሲል በአፋር ክልል ሰመራ ከተማ የሚገኙትን አጋቲናና ሰመራ ካምፖች በተመለከተ ያካሄደውን ክትትልና ያወጣውን ሪፖርት አስታውሷል። ይህንኑ ተከትሎ በካምፖቹ የነበሩ ሰዎች ወደ ቀያቸው የመመለሱ ተግባር መጀመሩንና የባንኮች አገልግሎት ማግኘታቸውን ጨምሮ ሌሎች እየተደረጉ ያሉ ሰብአዊ ድጋፎችን በበጎ ተመልክቶ ድጋፍ ሰጥቷል። ኮሚሽኑ በአማራ ክልል ወሎ የሚገኙትን የጃራና የጃሬ ካምፖች በተመለከተ ምርመራ እያካሄደ መሆኑን አንስተው አስተዳደራዊና የጸጥታ አካላት እያሰባሰበ ያለውን መረጃ የሚያካትት ሪፖርት በቅርቡ ይፋ እንደሚያደርግ ዋና ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት በ2014 ዓመት 1050 ሰራተኞችና አመራሮች ላይ አስተዳደራዊ እርምጃ መውሰዱን ገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ እንዳስታወቁት በ2014 በጀት ዓመት 1050 ሰራተኞችና አመራሮች ላይ አስተዳደራዊ እርምጃ መወሰዱን ገልጸዋል። የአገልግሎቱ የ2014 በጀት ዓመት የእቅድ አፈጻጸምና በ2015 በጀት እቅድ ላይ በሰጡት መግለጫ በ2014 በጀት ዓመት 21 ቢሊዮን ገቢ መሰብሰብ መቻሉን አስታውቀዋል። ዋና ስራ አስፈጻሚው በሰጡት መግለጫ እንዳስታወቁት ለ1.2 ሚሊዮን ደንበኞች የኤሌክትሪክ ኃይል ተጠቃሚ ለማድረግ አቅዶ ለ367,466 ደንበኞች ተጠቃሚ በማድረግ የእቅዱን 32.84% አከናውኗል። 214 አዳዲስ የገጠር ከተሞችና መንደሮች ኤሌክትሪክ ኃይል እንዲያገኙም ተደርጓል ተብሏል። በኤሌክትሪክ መሰረተ ልማትና በኃይል ስርቆት 759 ወንጀል ተፈጻሚ ሲሆን የወንጀሎቹ አገልግሎት 130 ቢሊዮን 984,279 ብር ኪሳራ ማድረሱን ገልጿል። በ2015 በጀት ዓመት 43.1 ቢሊዮን ብር ለመሰብሰብ ማቀዱን ዋና ስራ አስፈጻሚው ተናግረዋል። ከመጋቢት ወር ጀምሮ ከ65 ሺህ በላይ ኢትዮጵያውያን ከሳውዲ አረቢያ መመለሳቸው ተገለጸ። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን በተገኙበት በሰው መነገድ፣ በህገወጥ መንገድ ድንበር ማሻገርና ለስራ ወደ ሀገር ውጭ መላክ ወንጀሎች መከላከልና መቆጣጠር አስተባባሪ ብሔራዊ ምክር ቤት ዓመታዊ ስብሰባ አካሂዷል። በስብሰባው ላይ የ2014 በጀት ዓመት የብሔራዊ ምክር ቤት ዓመታዊ ሪፖርት ቀርቦ ውይይት የተደረገበት ሲሆን በዚህም ከሳውዲ አረቢያ ለተመለሱ ዜጎች የተደረገውን ድጋፍ፣ የስራ ፈጠራና ኢኮኖሚያዊ መልሶ ማቋቋም ዙሪያ ሪፖርት ቀርቧል። ከመጋቢት 21 ቀን 2014 ጀምሮ እስከ ነሐሴ 9 ቀን ድረስ 65446 ዜጎች ወደ ሀገራቸው መመለሳቸውን በሪፖርቱ የተገለጸ ሲሆን 62978 ዜጎች ደግሞ ወደ ቀያቸው ተጓጉዘዋል ተብሏል። ከሳውዲ አረቢያ ተመላሾች መካከል 3119 የሚሆኑት የትግራይ ክልል ነዋሪዎች ባሉበት የመቀበያ ጣቢያ አስፈላጊውን የሎጂስቲክ፣ የሕክምና እንዲሁም የስነ ልቦና ድጋፍ ክትትል እየተደረገላቸው መሆኑም ተገልጿል። በኮቪድ-19 ወረርሽኝ ወቅት ተዘግቶ የነበረው የውጭ ሀገር ስራና ሰራተኞች አገናኝ ኤጀንሲ ሳይከፈቱ መቅረት ህገወጥ ስደቱን እያባባሰው መምጣቱን በሪፖርቱ ተመላክቷል።
በሱዳን ሰሞኑን በጎርፍ አደጋ የሞቱ ሰዎች ቁጥር 75 መድረሱን ሀገሪቱ አስታወቀች። ሱዳን ውስጥ ሰሞኑን እጅግ የበረታ የጎርፍ መጥለቅለቅ ቢያንስ ለ75 ሰዎች ሞት ምክንያት መሆኑ ተነግሯል። በጎርፍ አደጋ ሌሎች 30 ሰዎች መቁሰላቸውንና ከቁስለኞቹ መካከልም የተወሰኑት የደረሰባቸው አደጋ ከፍተኛ መሆኑን የጀርመን ዜና አገልግሎት የሀገሪቱን ባለስልጣናት ዋቢ አድርጎ ዘግቧል። ከሐምሌ ወር መጨረሻ አንስቶ ሱዳን ውስጥ የደረሰው የጎርፍ አደጋ በሀገር አቀፍ ደረጃ 12500 መኖሪያ ቤቶችን ያፈረሰ ሲሆን 366 የእርሻ ማሳዎችን ማጥለቅለቁም ተመላክቷል። 1470 ሄክታር የእርሻ መሬት በጎርፍ ተጠርጎ መወሰዱንም ዘገባው የጠቀሰ ሲሆን በጎርፍ አደጋ በተለይ በብርቱ የተጎዱ ከዋና ከተማይቱ ካርቱም በሰሜንና ደቡብ መዳረሻ ላይ የሚገኙ አካባቢዎች ናቸው ተብሏል። የጎርፍ መጥለቅለቁ የተከሰተባቸው አካባቢዎች ሱዳን ውስጥ የናይል ወንዝ የሚል ስያሜ የሚሰጠው ከኢትዮጵያ የሚነሳው የአባይ ወንዝ የሚያቋርጥባቸው ቦታዎች መሆናቸውም ተመላክቷል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። ህወሓት ታጣቂዎቼ በመከላከያ ሰራዊት ጥቃት ስለተፈጸመባቸው ወደ ኃይል እርምጃ ገባለሁ አለ። የህወሓት ኃይል የኢትዮጵያ መከላከያ ሰራዊት በደደቢት አቅጣጫ በታጣቂዎች ላይ ለአንድ ሰዓት የቆየ የከባድ መሳሪያ ድብደባ መፈጸሙን በመግለጽ ግጭት የማቆም ውሳኔው መጣረሱን ጠቅሷል። ህወሓት ወልቃይትን በኃይል ለማስመለስ ወስኛለሁ ያለ ሲሆን የኢትዮጵያ መንግስት ደግሞ ዘላቂ ተኩስ አቁመናል፣ ስምምነት ሳይደረስ ስለ ወልቃይት መነጋገር ሆነ መፍታት እንደማይቻል አስታውቋል። ዳሩሰላም ተሾመ ተጨማሪውን ይዛለች።
ከ2 ወራት በኋላ ሁለተኛ ዓመቱን የሚያስቆጥረው የሰሜን ኢትዮጵያው ጦርነት መቋጫውን ድርድር ያደርጋል ተብሎ እየተጠበቀ ባለበት በዚህ ወቅት ሁኔታዎች ዳግም ወደ ጦርነት ይገፉ ይሆን የሚል ስጋትን ደቅነዋል። መንግስት የድርድር ቦታና ጊዜ በአስቸኳይ እንዲወሰን ከአፍሪካ ህብረት ጋር እየሰራ መሆኑን በገለጸበት በደቂቃዎች ልዩነት መግለጫ ያወጣው ትግራይ ክልልን እየመራ ያለው የህወሓት ኃይል አሁንም የኃይል አማራጮች ሊኖሩ እንደሚችሉ ጠቁሟል። የትግራይ ወታደራዊ ሰራዊት ኮማንድ በሚል ስም ባወጣው መግለጫ ላለፉት 6 ወራት ተኩስ በማቆም ከኢትዮጵያ መከላከያ ሰራዊት ጋር ጦርነት ውስጥ አልገባንም ብሏል። ይሁን እንጂ የተኩስ አቁም ስምምነቱ ተጥሶ ነሐሴ 9 2014 ዓ.ም ከሰዓት በኋላ ከቀኑ 10 ሰዓት ጀምሮ የኢትዮጵያ መከላከያ ሰራዊት በደደቢት አቅጣጫ በመከላከል ተግባር ላይ ባሉ የህወሓት ታጣቂዎች ላይ ለአንድ ሰዓት የቆየ የከባድ መሳሪያና በታንኮች የታገዘ ድብደባ ማካሄዱን ህወሓት በመግለጫው ጠቅሷል። ህወሓት ምንም አይነት የአጸፋ ምላሽ እንዳይኖር በማድረግ ይህ በግጭት የማቆም ውሳኔ ላይ የተፈጸመው ጥሰትን በአካባቢው ባለው አዛዥ የተፈጸመ ጉድለት ወይም ከላይ ሆን ተብሎ እየተደረገ ስለመሆኑ ማጥናቱን ገልጾ ድርጊቱ በበላይ አካል ታውቆ ሆን ተብሎ የተፈጸመ መሆኑን አረጋግጫለሁ ሲል ከሷል። ሌላው ህወሓት በመግለጫው ላይ ትኩረት ያደረገበት ጉዳይ እስካሁን ዘላቂ መፍትሄ ያልተሰጠውና አጨቃጫቂው የወልቃይትና አካባቢውን አጀንዳ ሲሆን ምዕራብ ትግራይ ሲል የጠራውን አካባቢ ዳግም በኃይል የመቆጣጠር ፍላጎት እንዳለው አብራርቷል። የወልቃይትን አካባቢ የትግራይ ላለማድረግ የኢትዮጵያ መሪዎች የተቀናጀ ወታደራዊና ፖለቲካዊ ሴራ ውስጥ ናቸው ያለው ህወሓት አካባቢውን ተቆጣጥሮ ነጻ በማድረግና የተፈናቀለው ህዝባችንን ወደ ቦታው መመለስ ኃይል ብቸኛ አማራጭ እንደሆነ ተገንዝቤያለሁ ብሏል። በዚህ መሰረት የኢትዮጵያ መንግስት ይህ እንዲሆን የሚገፋፋው የሆነ ይሁን ግምገማ ትክክል ያልሆነ ነው የሚለው ህወሓት ሀገርን ወደ አውዳሚና ጠቅላላ ውድቀት የሚዳርግ ጦርነት ዳግም እንዲለኮስ በማድረግ ላይ ብቸኛው መንግስት ነው የሚል ክስ ቀድሞ አቅርቧል። ህወሓት ይህንን ይበል እንጂ የኢትዮጵያ መንግስት ግን ድርድሩ በአስቸኳይ እንዲጀመር ድርድሩን በበላይነት ይመራዋል ከተባለው የአፍሪካ ህብረት ጋር ተቀራርቦ እየሰራ መሆኑን ይገልጻል። የሰላም አማራጭ አብይ ኮሚቴ በሚል የሚጠራው የመንግስት ተደራዳሪ ልዑክ የመንግስት አቋምና ፍላጎት የሚያብራራ የውይይት ሰነድ ትላንት ያዘጋጀ ሲሆን መንግስት አሜሪካና የአውሮፓ ህብረት በአደራዳሪነት የመሳተፋቸውን ሀሳብ አሁንም እንዳልተቀበለው ተመላክቷል። በአንጻሩ በአቶ ደመቀ መኮንን የሚመራው ኮሚቴ ዓለም አቀፉ ማህበረሰብ በህወሓት ላይ በቂ ጫና አላደረገም፣ ለጦርነት የሚያደርገውን ዝግጅት እያየ እንዳላየ ማለፍን መርጧል ሲል ተችቷል። የአውሮፓ ዲፕሎማቶች በተገኙበት በዚህ ውይይት ዲፕሎማቶቹ ወልቃይትና ራያን የመሳሰሉ በትግራይና በአማራ ክልሎች የይገባኛል ጥያቄ የሚነሳባቸውን አወዛጋቢ አካባቢዎች በተመለከተ ጥያቄ ያነሱ ሲሆን፣ የመንግስት ተወካዮች ዘላቂ ተኩስ አቁምና ስምምነት ሳይደረስ ሌሎች ጉዳዮችን መነጋገር ሆነ መፍታት አይቻልም የሚል ምላሽ ሰጥተዋል። የድርድር ሀሳቦች በተደጋጋሚ ቢነሱም በጦርነቱ ቀጥተኛ ተሳታፊ የነበረው የኤርትራ መንግስት በድርድሩ ላይ ተሳታፊ ስለመሆኑም ሆነ ስለሚኖረው ሚና የተገለጸ ነገር የለም። የድርድሩ አካል የሆኑት የመንግስትና የህወሓት ተወካዮች እስካሁን ፊት ለፊት አልተገናኙም።
የፌዴሬሽን ምክር ቤት በአስቸኳይ ስብሰባው በክልል እንሁን ጥያቄ ላይ ውሳኔ አሳለፈ። ከጥቂት ሰዓታት በፊት በጀመረው ጉባኤ ወላይታና ጋሞን ጨምሮ 6 ዞኖችና ሌሎች 5 ልዩ ወረዳዎች ያቀረቡትን በጋራ ክልል የመመስረት ጥያቄ ላይ መክሮ ህዝበ ውሳኔ እንዲያደርግ ወስኗል። ቀሪዎቹ ጉራጌ ዞን፣ ስልጤ ዞን፣ ሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞንና የም ልዩ ወረዳ በነባሩ ክልል ይቀጥላሉ ተብሏል። በሌላ በኩል ለብቻቸው የክልልነት ጥያቄ ባቀረቡት የጉራጌ ዞን ማንኛውንም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎች እንቅስቃሴ የሚከለክል ገደብ ተጥሏል። ሀሰን አራጋው ዝርዝሩን ይዟል።
በኢትዮጵያ የፖለቲካ ጉዳዮች ውስጥ በዚህ ወቅት መነጋገሪያ ከሆኑ ጉዳዮች መካከል በደቡብ ክልል የሚገኙ ዞኖች የሚደራጁበትን የክልልነት አወቃቀር የተመለከቱ ነጥቦች ሲሆኑ፣ ኢትዮጵያ አሁን ካሏት 11 ክልሎች በላይ ክልሎችን ልታደራጅ ከጫፍ እንደደረሰች ተጠቁሟል። በዛሬው ዕለትም የክልል እንሁን ጥያቄዎችን በበላይነት የሚያስተናግደው ተጠባቂው የፌዴሬሽን ምክር ቤት ስብሰባ ተካሂዷል። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ 6 ዞኖችና 5 ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ውሳኔ አሳልፏል። በዚህም መሰረት የፌዴሬሽን ምክር ቤት 6 ዞኖችና 5 ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ህዝበ ውሳኔ እንዲካሄድ ወስኗል። ህዝበ ውሳኔ የሚያካሂዱት የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዲዮ ዞን፣ የኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የአሊ ልዩ ወረዳና የባስኬቶ ልዩ ወረዳ ናቸው። ይሁን እንጂ ቀሪዎቹ የጉራጌ ዞን፣ ስልጤ ዞን፣ ሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞንና የም ልዩ ወረዳ በነባሩ ክልል ይቀጥላሉ ተብሏል። ምክር ቤቱ በዛሬው ዕለት እያካሄደው ባለው አስቸኳይ ስብሰባ ከቀረበው የውሳኔ ሀሳብ አስቀድሞ በማንነት አስተዳደርና የወሰን ግንባታ ጉዳዮች ቋሚ ኮሚቴ በደቡብ ክልል 10 ዞኖች አቅርበው ስለነበረው በተናጠል እንደራጅ ጥያቄና ይህንን መሰረት በማድረግ ምላሽ ለመስጠት የተከናወኑ ተግባራትን ዝርዝር አቅርበዋል። በዚህም የክልልነት ጥያቄ ከቀረበበት ጊዜ ጀምሮ የተለያዩ ስራዎች ሲከናወኑ ቢቆዩም በተለይም ባለፉት 3 ወራት ዝርዝር የዳሰሳና መነሻ ሀሳብ እንዲቀርብ መደረጉ የተመላከተ ሲሆን በወጡት እቅዶች ውስጥ መሰረታዊ ሀሳቦች ቀርበዋል። ይህ በእንዲህ እንዳለም በዛሬው የፌዴሬሽን ምክር ቤት አስቸኳይ ጉባኤ ላይ ጉዳዩ እንዲታይለት ከቀናት በፊት ለብቻው የክልል ጥያቄ ባቀረበው የጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎች እንቅስቃሴን የሚከለክል ገደብ ተጥሏል። የክልከላውን ድንጋጌ ይፋ ያደረገው የደቡብ ክልል ኮማንድ ፖስት ሲሆን መንግስታዊ ስብሰባዎችም እንዳይካሄዱ ብሏል። ከቀናት በፊት በደቡብ ክልል ጉራጌ ዞን የተለያዩ ከተሞች ከክልል ጥያቄው ጋር በተገናኘ የስራ ማቆም አድማ መደረጋቸው ይታወሳል። ነገር ግን ከዛሬ ነሐሴ 12 ቀን 2014 ጀምሮ ተግባራዊ ይደረጋል በተባለው ክልከላ መሰረት የንግድ ሱቆችን፣ ተቋማትን ያለምንም ምክንያት መዝጋትና ማንኛውንም ሰልፍ መሰል እንቅስቃሴዎችን ማድረግ የተከለከለ መሆኑ ተገልጿል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽት 1 ሰዓት ድረስ ሲሆን ባለሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል። የወልቂጤ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት ባስተላለፈው መልእክትም የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱ ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወሰድ የደቡብ ክልል ኮማንድ ፖስት ማስታወቁ ተገልጿል።
የተወደዳችሁ ተመልካቾቻችን ዜና ላፍታችን የተከታተላችሁትን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ።
ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።